ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 26 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን የምትቆዩ ከሆነ እነ ደብረ ጽዮን አስቸኳይ ስብሰባ ተቀምጠዋል። የተለያዩ ውሳኔዎችን አሳልፈዋል። አብይ አህመድ ለትግራይ ደብዳቤ ጽፏል። ደብዳቤው ተማጽኖ፣ ማስጠንቀቂያ ወይም ደግሞ ማሳሰቢያ እንደሆነ በግልጽ አልተገለጸም። ሆኖም ከደብዳቤው ውስጥ ዋና ዋና ይዘቶችን ወደ እናንተ አደርሳለሁ። ትግራይ ውስጥ ያለው ሁኔታ እየተባባሰ ስለመምጣቱና አሁን የጠቅላይ ሚኒስትሩ የደብዳቤ ጣልቃ ገብነት ማሳያ ነው። ከዚህ እነዚህ መረጃዎች ባሻገር በአማራ ክልል የተለያዩ አካባቢዎች ያለውን አሁናዊ ሁኔታ እንደተለመደው ወደ እናንተ አደርሳለሁ። አፍሪካ ቀንድም ተጨማሪ መረጃዎች አሉ። እነዚህ መረጃዎች እየተከታተላችሁ አብራችሁ ስትቆዩ like፣ share፣ subscribe ማድረግ እንዳትዘነጉ አሳስባለሁ። በርካቶቻችሁ መልእክቶችን ልካችሁልኛል። ከመልእክቶቻችሁና ከአስተያየቶቻችሁ መካከል በተለይ በመረጃ አቀራረቡ ላይ የተለያዩ አስተያየቶችን አድርሳችሁ ተመልክቻለሁ። በቀናነት እንግዲህ ብዙዎቹ ፈጠን ፈጠን እያለ ቢቀርብ የሚለውን አስተያየት በተመለከተና የመረጃዎቹን ጥራት በተመለከተ ደግሞ አስተያየት ሰጥታችኋል። መረጃዎቹ በጥራት ደረጃ በዚህ ደረጃ መረጃዎችን አጥርቶ የሚያቀርብ ሚዲያ ብዙ የተለመደ አይደለም። ለዚሁ እናመሰግናለን። ሆኖም በአቀራረቡ ላይ የሚስተዋሉትን ለምሳሌ ጊዜ መውሰድ፣ ድግግሞሽ፣ እነዚህ ቢወገዱ የበለጠ ጥሩ ይሆናል የሚሉ አስተያየቶችን አድርሳችሁኛል፣ ተመልክቻቸዋለሁ። እንግዲህ በተቻለ መጠን ለአድማጭ ተመልካች ለጆሮ ላይን በሚስብና በሚጥም መልኩ ለማቅረብ ይሞከራል። እንግዲህ ይሄኛው የአቀራረብ ዘዬ ግን በተለይ የ news presentation ወይም ደግሞ የዜና ሪፖርቶችን ላለፉት 4 ዓመታት በርካቶቻችሁ የምትወዱት ጥልቀት ዝርዝር ያለው መረጃ ነው። ከአድማጭ ተመልካቾች ባለፈም እንደዚሁ በተለያዩ ተቋማት ላይ የሚሰሩ አሁናዊ ሪፖርቶች በተለይ የግንባር ሪፖርቶችን እንዲሁም ደግሞ የሰብአዊ መብት ጉዳዮችን በተመለከተ መረጃዎችን የሚወስዱ አካላት ይህንን በተመለከተ ብዙዎቹ ቁጭ ብለው እንደሚከታተሉ ይጽፉልናል። ስለዚህ ያው ቀላል አስተዋጽኦ የለውም ማለት አይቻልም። እንግዲህ በተቻለ መጠን ፈጠን ፈጠን ለማለት እሞክራለሁ። ይህንንም ትዕግስታችሁን በዚሁ አመሰግናለሁ። አሁንም like፣ share፣ subscribe ማድረግን ለወዳጅ ዘመዶቻችሁ ማስተዋወቅን አትርሱ። በመረጃዎቹ የምትተማመኑ ከሆነ በየትኛውም አስቸጋሪ ሁኔታ ቢሆን በይዘቱ ላይ ያላችሁን አመኔታ አስጠብቃችሁ እንድትቀጥሉ ለሌሎችም እንድታስተዋውቁ እየጠየቅኩኝ ወደ መረጃዎቹ እሄዳለሁ። እንግዲህ የትግራይ ጉዳይ አሁን ወደ ጫፍ እየደረሰ ነው የሚመስለው። በትግራይ አብይ አህመድ ደብዳቤ ጽፏል። ከደብዳቤው በፊት ደግሞ ይዞ የነበረው መረጃ እነ ደብረ ጽዮን አስቸኳይ ስብሰባ መቀመጣቸውን ነው የደብረ ጽዮን ቡድን እየተሰማው። በዚህም የተለያዩ ውሳኔዎችን አስተላልፏል። ይህንን ተከትሎ አብይ አህመድም ደብዳቤ ጽፏል። የነ ደብረ ጽዮን ቡድን ስብሰባ ተቀምጦ ምን ምን ጉዳዮችን አነሳ? ዋና ዋናዎችን ይዤላችኋለሁ። እነዚህን ላድርሳችሁ። በዚህ አዲስ አቅጣጫና መመሪያ ነው እየተላለፈው። በዚህ ስብሰባ በጊዜያዊ አስተዳደሩም በ2 ሳምንት እናስተካክለዋለን የሚል ነው። እንግዲህ ያው መፈንቅለ መንግስት እየተባለ ስለሆነ አገላለጻችሁ ጊዜያዊ አስተዳደሩን ማስተካከል በሚል ይሁን ከሚለው የቃል ማስተካከያ ጀምሮ እስከ የካቲት 11 በዳግም ትንሣኤ እንገናኛለን። እስከዛ ድረስ የጊዜያዊ አስተዳደሩና ሁሉንም ነገር እናስተካክለዋለን ነው ያሉት። እንግዲህ ይሄ ግልጽ የሆነ መፈንቅለ መንግስት እንደሆነ ነው የሚገለጸው። በነጌታቸው ቡድን በኩል ያሉ የህወሓት የሲቪል አመራሮችም እንዲሁም ደግሞ ከነደብረ ጽዮን ቡድን አፈንግጠው የወጡ ወታደራዊ አመራሮች በ7 ቀናት ውስጥ ይቅርታ ጊዜውን ተጠቅመው እንዲመለሱ ጊዜ ተሰጥቷቸዋል ተብሏል። ከደብረ ጽዮን ቡድን የመጣ ነው ይህ ውሳኔ። እነ ደብረ ጽዮን ቡድን ባደረገው ስብሰባ ህዝቡ ለሰራዊቱ ቀለብ የሚሆን እንዲያዋጣ አዟል። እንግዲህ በዚህ በአይነትና በጥሬ ገንዘብ ነው የተባለው። እንደየ አቅማቸው እንደየ ሀብታቸው ሰዎች ገንዘብ እንዲያዋጡ ተወስኗል። ከ300 ብር ጀምሮ ነው በእያንዳንዱ ሰው ላይ እየተጣለው ተብሏል። የእህልም እንደዚሁ በአይነት የስንቅና ተጨማሪ አስፈላጊ ወታደራዊ ቁሳቁሶችን ህዝቡ እንዲያዋጣ ተብሏል። ይሄ የጦርነት ዝግጅት መሆኑን ነው። ሌላው ከኤርትራ ጋር የሚያገናኙ መንገዶች በአስቸኳይ እንዲጠገኑ የነደብረ ጽዮን ቡድን አዟል። ከኤርትራ ጋር የሚያገናኙና አሁን ምናልባት የማይሰሩ መንገዶች ካሉ በአስቸኳይ እንዲጠገኑ ተብሏል። ይሄ በቀላሉ የሚታይ ጉዳይ አይደለም። ትግራይ ውስጥ የሚገኝ የወርቅ ምርት አሁን ያለው ማለት ነው ለውጭ ገበያ በአስቸኳይ እንዲቀርብም ተብሎ ተወስኗል ተብሏል። እንግዲህ ይሄ የወርቅ ገበያ ያው በየት በኩል እየወጣ እንደሆነ የታወቀ ነገር የለም፣ ግን በአስቸኳይ ለውጭ ገበያ እንዲቀርብ ተብሏል። ከመንገድ ስራዎቹ ጋር በተያያዘም እንደዚሁ መንገድ ስራዎችን ለመስራት ከመቀሌ እንዲሁም ደግሞ ከበጎ ፈቃደኛ የህወሓት ደጋፊ ባለሀብቶች የመንገድ ስራ ማሽነሪዎች እንዲቀርቡ ነው የታዘዘው። የህወሓት ታጣቂ በካምፕ ውስጥ ያለው ለመንገድ ስራ እንዲሰማራም እንደዚሁ ታዟል። ይህ በእንዲህ እንዳለ አብይ አህመድ ወደ ትግራይ ደብዳቤ ጽፏል። አሁን ከደቂቃዎች በፊት የተጻፈው የአብይ አህመድ ደብዳቤ በብሔራዊ ሚዲያዎች ያው በሁሉም እየተላለፈ ነው የሚገኘው። በዋናነት ይዘቱ ምንድን ነው የሚለውን ለማየት ግን እንግዲህ ደብዳቤው ውስጥ ምንም አይነት የሚጨበጥ ነገር ያለው ነገር የለውም። ሆኖም አጠቃላይ አንድምታው ሲታይ ግን ማስጠንቀቂያም ይመስላል። አሁን ያለው ጉዳይ እየተባባሰ ጦርነት የማይቀር ጉዳይ መሆኑንም የሚያሳይ ይመስላል። በዚህ ውስጥ እንግዲህ ከጦርነት የሚገኝ ጥቅም የለም። ሁሉም የትግራይን ህዝብ ጥቅም ማዕከል አድርጎ መፍትሄ እንዲሰጥ፣ ሁሉም ችግሩን በዚህ መንገድ እንዲፈታ ይጠይቃል ደብዳቤው። ከፌዴራል መንግስት ጋር ሆነ ከሌላው ህዝብ ጋር ያለውን ግንኙነት በሰላም እንድትፈቱ ጠይቃለሁ ብሏል። ከፌዴራል መንግስት ጋር የምትነጋገሩበት ሁኔታ አሁንም ክፍት ነው። በምንግባባበት እንቀጥላለን፣ በማንግባባበት ደግሞ በህገ መንግስቱ መሰረት ችግሮች እየተፈቱ ይቀጥላሉ ሲል በተለይ ለትግራይ ፖለቲከኞች፣ የቢዝነስ ሰዎች፣ የደህንነት ሰዎች፣ የአካዳሚ ደግሞ ምሁራን እንዲሁም ደግሞ የሚዲያ ሰዎች ይህንን ጥሪ አስተላልፏል። አብይ አህመድ በሰላምና በዲሞክራሲ በህገ መንግስቱ መሰረት ችግሮች ይፈታሉ ብሏል። እንግዲህ የትግራይ ህዝብ ያሳለፈውን አጠቃላይ ጦርነት እንግዲህ ከኋለኛው ታሪክ ጀምሮ አብይ አህመድ አንስቷል። በእርግጥ ይሄኛው በተለይ መግቢያው አካባቢ ያለው ጽሁፍ የዳንኤል ክብረት ነው የሚመስለው። ከግብፅ፣ ከደርቡሽ፣ ከጣሊያን፣ ከውጭ ወራሪዎች ጋር የነበረውን ተከታታይ ጦርነቶች የትግራይ ህዝብ ለሀገረ መንግስት ግንባታ ያበረከተውን አስተዋጽኦ እንደዚሁ በዚሁ ደብዳቤ ላይ አንስቷል። በተለይ የትግራይ ህዝብ የመንግስትን ምንነት የሚረዳ ከሌሎች ጋር በመሆን ሀገረ መንግስትን የጠበቀ ህዝብ ነው። ትግራይ የኢትዮጵያ ታሪክ መፍጠርና በመያዝ በኩል የሚታወቅ ህዝብ ነው የሚሉ እንግዲህ ማባበያዎችም ተጨምረውበታል። የትግራይ ህዝብ ለዲሞክራሲ እኩልነት ከፍተኛ መስዋዕትነት ከፍሏል። ህዝቡም የኢትዮጵያ መሰረት ነው። በሀገር ፍቅርም የተሞላ ህዝብ ነው። የታሪክ ማስረጃዎች አሉ ብሎ ከዘመነ መሳፍንት ጀምሮ ያለውን ጉዳይ አጠቃላይ እንግዲህ በደብዳቤው መግቢያ ላይ ያነሳል። ይህን እንግዲህ የትግራይ ህዝብ ከዚህ በኋላ ጦርነት እንዳይነሳ ምን ይሻላል ማለት ይገባሃል ብሏል። የነደብረ ጽዮን ቡድን ከላይ ያለው ውሳኔና ሁኔታዎች ወዴት እየሄዱ እንደሆነ እንግዲህ የፌዴራል መንግስቱ ግምገማ የሚያሳይ ነው። የአብይ የተማጽኖ ደብዳቤ ምን ይሻላል ብለህ ጠይቅ የትግራይ ህዝብ ይላል። የትግራይ ህዝብ በረሃብ በፍርሃትን ታስሮ በማስፈራሪያ መኖር የለበትም። ወደ ልማት እና ወደ ዘላቂ መፍትሄ መግባት አለበት ሲል እንግዲህ ለትግራይ ህዝብ አብይ አህመድ ደብዳቤ ጽፏል። ከደብዳቤ በኋላ ምን ይከሰታል? እንግዲህ በተደጋጋሚ በጠዋት መረጃዎች እንደማነሳቸው የነደብረ ጽዮን ውሳኔ ከላይ ያለው ተላልፏል። ወደ ኤርትራ ያሉ መንገዶች እንዲጠገኑ፣ ትግራይ ውስጥ የሚገኝ የወርቅ ምርት ለውጭ ገበያ እንዲቀርብ፣ እንዲሁም ደግሞ ህዝቡ ለህወሓት ታጣቂዎች ትጥቅና ቀለብ እንዲያዋጣ በአይነትና በጥሬ ገንዘብ ተወስኗል። ይሄ ጉዳይ እንግዲህ ወደየት የሚሄድ ይሆናል የሚለው የሚታይ ነው የሚሆነው። ለማንኛውም የትግራይ ጉዳይ አሁን ከዕለት ወደ ዕለት እየተካረረ መጥቷል። ወደ መረጃዎች ሲቀጥል በነገራችን ላይ በቀደም ዕለት አብይ አህመድ በብልጽግና ስብሰባ ላይ ካቀረባቸው ጉዳዮች መካከል ብዙ ሰው ልብ ያላለው ሆኖም ግን በሚዲያ ማስተያየት የሚገባው አንድ ጉዳይ አለ። አብይ አህመድ አባቶቻችን ፖለቲካን በቅጡ አልተረዱም፣ ሀገረኛ ሀሳብ አላፈለቁም፣ በተዋሱት ሀሳብ ሲጨቃጨቁ ሲጋደሉ የኖሩ ስለሆነ አሁንም ያንን ማስቀጠል ይፈልጋሉ ብሏል። እንግዲህ የትኞቹን አባቶቻችን እንደሆነ በግልጽ ባይናገርም አብይ አህመድ በዚህ ውስጥ በርካታ ጉዳዮችን ማንሳት ያስፈልጋል። የታሪክ ማሳያዎችን የትኞቹ የኢትዮጵያ ገዢዎች ናቸው በተለይ በዚህ በኩል በዋናነት ሊወቀሱ የሚገባቸው የሚለው ጉዳይ አሁን አብይ አህመድ ራሱስ ፖለቲካን በቅጡ ተረድቶ መፍትሄ በማምጣት በኩል ምን አለው፣ ከጦርነት ውጭ ያመጣቸው መፍትሄዎችስ ምን አሉ የሚለው ወደ ራሱ የተኮሰበት ንግግር ስለሆነ ያው ብዙ ሰው አይቶም ብዙ ትኩረት ያልሰጠው ስለሆነ ነው። እንግዲህ አብይ አህመድ በጦርነት ነው ፖለቲካን የሚፈቱት አባቶቻችን የሚለው አሁን አብይ አህመድ እንግዲህ ከላይ ማስጠንቀቂያው ደብዳቤ ጨምሮ በተለያዩ አካባቢዎች ባለፉት 6 ዓመታት በሀገሪቱ ውስጥ የተከሰቱ ጦርነቶች ለፖለቲካዊ ጥያቄዎች መፍትሄ ባለመስጠት የመጡ አይደለም ወይ? አብሮ የሚነሳ ጉዳይ ነው። በኦሮሚያ ጥያቄ ያላቸውን ሰዎች ከማቀፍ ይልቅ በኃይል ለመደፍጠት፣ በትግራይ የፖለቲካ ጥያቄዎችን በዚሁ እንግዲህ የሄደበትን ርቀት ይታወቃል። እርግጥ የህወሓት ልዩ ባህሪ እንዳለ ሆኖና ለኢትዮጵያ ሀገረ መንግስት ስጋት ያለው በአማራ አሁን የፖለቲካ ጥያቄ ያለን ኃይሎች ጋር የምድርና የሰማይ እንግዲህ የጦር መሳሪያ ዘመናዊ እና ዓለም የደረሰበትን ድሮን ጨምሮ እየቀጠቀጠ እያዘነበ ነው የሚገኘው። በኃይል ደፍጥጬ ወይም ደግሞ ጥያቄ ያነሱትን ሁሉ አራት ክላሽ እያወዛወዙ ከኔ ጋር መግጠም አይቻልም የሚል ከንግግር በመናገር በተለያየ ጊዜ ይህን ከመናገር የዘለለ ያመጣው መፍትሄ ምን አለ? በዚሁ ትይዩ እንግዲህ እና አፄ ምኒልክን ማንሳት ይቻላል። በአይነ ነገራችን ላይ በ19ኛው ክፍለ ዘመን በአፍሪካና በዓለም አቀፍ ደረጃ ከተመሰገኑ መሪዎች መካከል ያሸነፏቸውን እንዲሁም ደግሞ አብረን ሀገረ መንግስት እንገንባ ብለው ጥያቄ ያቀረቡላቸውን ሰዎች በመሾም እንደውም አሁን ካለው ሁኔታ የፌዴራሊዝም አስተዳደርን ስርዓት ባለው መልኩ አርአያ ሊሆን በሚችል መልኩ የማረኳቸውን ቁስሎቻቸውን እያጠቡ ሹመት እየሰጡ ያስተዳድሩ የነበሩ ብሂል እና ብልህ አባቶች የነበሩት ሀገር ነው። እንግዲህ ከነሱ ምን ተወስዷል? የጣሊያን ወታደሮች እንኳ ሲሞቱ ክርስቲያኖች ደም እንዳፈስ የጣሊያን ሹመኞችን ስላደረጉኝ ጸሎቴና ንስሐዬ በደጅ ድረስ እያለ የሚጸልይ ንጉስ የነበረበት ሀገር ነው። ሁሉንም እንግዲህ ከነ ጉበና ዳጨ ጀምሮ እስከ የተለያዩ አካባቢ ገዢዎች ድረስ ያለውን ምኒልክ አሸንፎ የሾማቸውን እና አባጅፋርን አብይ አህመድ እንግዲህ ይህንን ወደኋላ ሄዶ ሊመለከቱ ይገባል። ወደ መረጃዎቹ ልምጣ። ከአስተያየቶች ወደ መረጃዎች ስመጣ ወደ ምዕራብ ወሎ የሚወስደን መረጃ ነው የማስቀድመው። ምዕራብ ወሎ መካነ ሰላም ከተማ አቅራቢያ ቢሊ በተባለ ቦታ በተደረገ ድንገተኛ ውጊያ በርካታ የመንግስት ኃይሎች ሙትና ቁስለኛ ሆነዋል ተብሏል። በተረጋገጠ የዓይን እማኞች መረጃ 6 ወታደሮች የሞቱ ሲሆን ከ20 በላይ የሚሆኑ ደግሞ ሳይቆስሉ አልቀሩም። በአምቡላንሶች በተከታታይ ወደ ሆስፒታሎች ሲወሰዱ ተመልክተናል ብለዋል። በዚህም እንግዲህ የምዕራብ ወሎ የሚንቀሳቀሱ የፋኖ ኃይሎች መብረቅ ክፍለ ጦርና ኢንጂነር ደሳለኝ አሰፋ ክፍለ ጦሮች ስለመሳተፋቸው ከምዕራብ ወሎ ኮር የተገኘ መረጃ ያሳያል። ወደ ሸዋ ሸዋሮቢት ስንመጣ ጫሬ ተብሎ የሚጠራው ተራራ ዛሬ እስከ ግማሽ ቀን ድረስ በከባድ መሳሪያ ድብደባ ተደርጎበታል። በዚህ ተራራ በተደረገ ድብደባ የደረሰ ጉዳት የለም ነው የተባለው። ትላንትም በተመሳሳይ የለን፣ ቆቦ፣ እንሰርቱ እና ጫሬ ተራሮች የተከታታይ ከባድ መሳሪያ ድብደባ ነበር ሸዋሮቢት ዙሪያ። በእነዚህ ድብደባዎች የገበሬ ቤቶች በተለይ ቆቦ ተብሎ የሚጠራው እና እንሰርቱ አካባቢ በመኖሪያ ቤቶች ላይ ጉዳት ደርሷል። በሰዎች ላይ የደረሰ ጉዳት የለም ነው የተባለው። ሸዋሮቢት አካባቢ ያሉ መረጃዎችን ስቀጥል በሸዋሮቢትና በአካባቢው ከባለፈው መስከረም የመጨረሻ ዘመቻ ብለው ከጀመሩት ዘመቻ ፊልድ ማርሻል ብርሃኑ ጁላ ከዚህ ጋር በተያያዘ ታስረው ከነበሩ ወጣቶች እስካሁን ማንም የተለቀቀ ሰው የለም። ወጣቶች፣ የባለሀብቶች፣ የመንግስት ሰራተኞች ናቸው የታሰሩት የሃይማኖት አባቶች ጨምሮ። በተለይ ሸዋሮቢት የታሰሩት በፍርድ ቤት ነፃ ቢላቸውም እስካሁን የተለቀቀ የለም ነው የተባለው። ወደ 200 የሚደርሱ ከሸዋሮቢት ከተማ ብቻ ታፍሰው ደብረ ብርሃን ተወስደው ነበር። ደብረ ብርሃን ፍርድ ቤት ነፃ ብሏቸው ወደ ሸዋሮቢት ወስደን እንፈታቸዋለን ካሉ በኋላ ሸዋሮቢት ካመጡ በኋላ አንድም የተፈታ ሰው የለም ነው ያሉት። ደብረ ብርሃን ፍርድ ቤት ቀርበው ከነበሩ 500ዎች ውስጥ 300ዎቹ ሲለቀቁ 200 የሸዋሮቢት የአካባቢ ተወላጆች ግን ተለይተው እስካሁን አልተፈቱም ነው የተባለው። በነገራችን ላይ ብርቱ ጦርነት በሚደረግባቸው አካባቢ ህዝቡንም እንደ ጥላት ነው ብልጽግና የሚያየው። በተለይ ሸዋሮቢት እንግዲህ ላለፉት 2 ዓመታት ያለማቋረጥ ብርቱ ውጊያዎች ከሚደረግባቸው አካባቢዎች አንዱ ነው። በዚህ ምክንያት ፍርድ ቤት ነፃ ያላቸው ሰዎች ሁሉ እንዳይለቀቁ ተደርገዋል። እንደነዚህ አይነት ከተሞች በጎንደርም ሸዋም ወሎም በተለይ ለምሳሌ ራያ ቆቦ፣ እንዲሁም ደግሞ ወደ ጎጃምም ሜጫ፣ ቋሪት አካባቢ ከነዚህ አካባቢዎች ወደ ከተማ የሚገኙ ዜጎች ሁሉ እንደዚሁ ይታሰራሉ። ጎንደር በተለይ ከጎንደር ከተማ በቅርብ ርቀት ከምትገኘው ከአይምባና ከአካባቢው የተገኙ ሰዎች የደረሰባቸው ግፍ ይታወቃል። ወደ መረጃዎቹ ልቀጥል። ወደ መረጃዎች ስቀጥል የመፈታትን ዜና በተመለከተ ነው። በነገራችን ላይ ታስረው የነበሩ ሁለት ታዋቂ ሰዎች ተፈተዋል። ምስራቅ ተረፈ የኢትዮ ጃዝ ሙዚቃ አዘጋጅ ተፈታለች። እንዲሁም ደግሞ ሰመረ ካሳዩ ደግሞ ሰመረ ባሪያውም ትላንትና ነው እየተለቀቀው ከሰዓት በኋላ። ሁለቱ ታስረው አዲስ አበባ ፖሊስ ኮሚሽን ነበር የሚገኙት። ምስራቅ የ7 ቀን የጊዜ ቀጠሮ ጠይቆባት የነበረ ቢሆንም አሁን ከዛ ቀደም ብሎ ተፈታለች።
ሌላው መረጃ ፋኖ ከመደበኛ ውጊያ ባሻገር የህዝብ አስተዳደር በየአካባቢዎቹ እያዋቀረ ስለመሆኑ የሚገልጽ መረጃ ነው። ፋኖ በተቆጣጠራቸው ቦታዎች የህዝብ ሰላም፣ ደህንነት በመጠበቅ ውጤታማ የአስተዳደር መዋቅር እየዘረጋ መሆኑን ገልጿል። ከምዕራብ ወሎ አንድ የፋኖ ቃል አቀባይ ለኢትዮ ፎከስ እንደገለጸው መቅደላን፣ አማራ ሳይንትን፣ ጃማን፣ ከለላን፣ ወግዲን፣ ቦረና ሳይንትና ተንታ አጅባን ጨምሮ በርካታ የምዕራብ ወሎ ወረዳዎች በፋኖ እጅ ይገኛሉ፣ ወረኢሉን ጨምሮ። በእነዚህ አካባቢዎች የህዝብ አስተዳደር ስራ ዘርግተናል። ወደፊት እንግዲህ መንግስት በምንሆንበት ጊዜ ከዚህ ልምዳችን በመነሳት ከህዝቡ ጋር እየተመካከርን ወደፊት የህዝብ አስተዳደር ለመዘርጋት በቂ ልምድ እየወሰድን ነው ሲል ገልጿል። አብዛኞቹ የገጠር ቦታዎችንም እንደው 95% በላይ የሚሆኑትን እኛ ይዘን ነው የምንገኘው። ለምሳሌ ይላል፣ ለምሳሌ አማራ ሳይንት ካሉት 34 ቀበሌዎች ውስጥ አንድ ቀበሌ ብቻ ነው በብልጽግና የሚገኘው። 33 ቀበሌዎች በፋኖ እጅ ይገኛሉ። በዚህ አካባቢ የህዝብ አስተዳደር የማደራጀት የማዋቀር ስራ እየተሰራ ነው ሲል ገልጿል። እንግዲህ በጠዋት በመረጃ ጊዜያችን አንድ ወታደራዊ አስተያየት ሰጭ የፋኖ የሰራዊት ግንባታ ከሚገባው በላይ በከፍተኛ ደረጃ ይገኛል የሚል አስተያየት ሰጥተው ነበር። አሁን ደግሞ ፋኖ በህዝብ አስተዳደር በኩል ልምድ እያገኘ ነው የሚለውን የፋኖ ቃል አቀባይ ይህንን ተናግሯል። ይህን የነገረን ፋኖ ተስፋ ሚካኤል ነው ከምዕራብ ወሎ። ወደ መተማ እና ቋራ አካባቢ የሚወስደን መረጃ ላድርሳችሁ። ቋራ ውስጥ በዘራፊዎች ተይዞ የነበረ 400 ኩንታል ቡና በፋኖዎች ማስለቀቅ ተችሏል። ከቡናውና ተሽከርካሪውን ዛሬ ፋኖዎች ማስለቀቃቸውን ነው ለኢትዮ ፎከስ የገለጹት። የካራማራ ክፍለ ጦር የፋኖ አባላት ቡናው ወደ ቋራ ተወስዶ ከዋናው መንገድ ማለት ነው ከተቀመጠበትና ከተደበቀበት ዛሬ ፋኖ አውጥቶ ለባለቤቱ ተሽከርካሪውንም ቡናውንም እየመለሰ እንደሆነ ገልጿል። ቡናውና ተሽከርካሪው ለባለቤቶቹ ተመልሷል። ከዚህ ጋር በተያያዘ አራት ዘራፊዎችን የካራማራ ክፍለ ጦር ስለመያዙና ሌሎች ግን ያመለጡ ስለመኖራቸው ነው የተገለጸው። በዚህ አካባቢ ያለው ስር የሰደደ የዝርፊያ አይነት እንግዲህ በተለያየ ቡድን በመንግስት ሰዎች እንዲሁም ደግሞ ፋኖንም በሚሉ እንዲሁም ደግሞ በተደራጁ ወንበዴዎች የሚፈጸም ዝርፊያ በተመለከተ መረጃ አድርሻችሁ ነበር። አሁን ፋኖ ወደ ሱዳን ኤክስፖርት ሊደረግ የነበረ 400 ኩንታል ቡና መተማ ላይ ተይዞ በዘራፊዎች ተወስዶ ነበር። ወደ ቋራ ተወስዶ ከተደበቀበት አምጥቼ ለባለቤቶቹ ሰጥቻለሁ ሲል ነው ይህንን የገለጸው። ወደ መረጃዎቹ ልቀጥል። የአፍሪካ ቀንድ መረጃዎችን ላድርስ። እንግዲህ በተለይ የአፍሪካ ቀንድ ጉዳይ በተለይ ግብጽ በአፍሪካ ቀንድ ያላትን አጠቃላይ እንቅስቃሴ የሚያሳይ ነው። ግብፅና ጅቡቲ ወደቦቻቸውን ለማስተሳሰር ተስማሙ ይላል መረጃው። የጅቡቲ የውጭ ጉዳይ ሚኒስተር በካይሮ ጉብኝት አድርገዋል። የጅቡቲ የውጭ ጉዳይ ሚኒስትር የሱፍ በካይሮ የነበራቸውን ቆይታ እጅግ ልዩ ግንኙነት ነበር ሲሉ ነው የገለጹት። የግብፅ የውጭ ጉዳይ ሚኒስተርም የሁለቱ ወደቦች በእጅጉ ከጅቡቲ ጋር የግብፅና የጅቡቲ ወደቦች መተሳሰር በሎጂስቲክስ ዘርፍ ለሁለቱ ሀገራት ታላቅ ጥቅም አለው ሲሉ ነው የገለጹት። እኔ እዚህ ላይ እንግዲህ የሚታየኝ የሎጂስቲክ፣ የመርከብ፣ የንግድ የምናምን ጉዳይ አይደለም። ግብፅ እንደዚህ ዘመን ምቹ ሁኔታ ተፈጥሮላት አያውቅም። በዲፕሎማሲው ከካይሮ አስመራ ሞቃዲሾ ያለው የአስመራ ብሎክ ባሻገር ወደዚህ እንድትገባ ተጋብዛ ነበር በግብፅ ጅቡቲ። ወደ ጅቡቲ ደግሞ ኢትዮጵያ አጠቃላይ እንግዲህ የወደብ ኪራይ ላይ ከፍተኛ ገንዘብ የምታገኘው ከኢትዮጵያ ስለሆነ ይህንን አቋም በገለልተኝነት ስትመለከተው ቆይታለች። አሁን ግን በሌላ ዙር ከግብፅ ጋር ያላትን ትስስር እንግዲህ ግብፅ በሎጂስቲክ በኩል በሚል በግብፅ በጅቡቲ ወደብ በኩል የሚገቡ ሸቀጦችን አብሮ የመቆጣጠር እድል ነው የሚኖራት። በዚህ ውስጥ እንግዲህ ኢትዮጵያ የምታስገባቸውን አጠቃላይ እንቅስቃሴዎች የምታስወጣቸውን በመቆጣጠር በኩል ወደ ኢትዮጵያ እየተጠጋች ስለመሆኑ ነው። ግብፅ በሶማሊያ ውስጥ አሁን ወታደራዊ ስምሪት ወስዳለች። በግብፅ በኩል በዚህ ትስስር እየመጣች ነው። ስለዚህ ግብፅ በኢትዮጵያ ዙሪያ ከበባ ውስጥ ከበባ እያደረገች ስለመሆኗ የሚያሳይ መረጃ ነው ይሄ ከወደብ ስምምነት ባሻገር። ወደ ሌላ የአፍሪካ ቀንድ መረጃ ስንሄድ የስዊዘርላንድ ለኤርትራ የሚደረገውን የልማት ድጋፍ አቋርጣለሁ ብላለች። ስዊዘርላንድ ለኤርትራ በተለይ በቴክኒክ ሙያ ትምህርት በኩል ይደረግ የነበረው ድጋፍ ለውጥ ቢያመጣም አሁን ግን ከ2025 በኋላ ይህንን ድጋፍና እርዳታ ለኤርትራ አላደርግም ብላለች። ምክንያቱ ደግሞ ስዊዘርላንድ ውስጥ የሚገኙ የኤርትራ ህገወጥ ስደተኞችን ወደ ኤርትራ ለመመለስ የኤርትራ መንግስት አልቀበልም ስላለ የማደርገውን የልማት ድጋፍ አቋርጣለሁ ብላለች ስዊዘርላንድ።
ወደ ሶማሌላንድ ስንሄድ ሶማሌላንድ ሀርጌሳ ከተማ ከባድ የእሳት ቃጠሎ አደጋ ተነስቷል። ከተማዋ ትልቁ የገበያ ማዕከል የሚባለው ቦታ ነው ይሄ እሳት አደጋ የተነሳው። በርካታ ሱቆች፣ የንግድ ተቋማት ወድመዋል ነው የተባለው። እንዲሁ ደግሞ ወደ መካከለኛው አፍሪካ ስንሄድ በኮንጎ የአሜሪካ ኤምባሲ ዜጎቹ ሀገሪቷን ለቀው እንዲወጡ አስቸኳይ ማሳሰቢያ ሰጥቷል። በኮንጎ ከባለፈው ሳምንት ጀምሮ M23 የተባለው አማጺ የቀሰቀሰውን ውጊያ ተከትሎ የኡጋንዳ፣ የሩዋንዳ እንዲሁም ደግሞ የአሜሪካ እና የፈረንሳይ ኤምባሲዎች መቃጠላቸው ይታወቃል። ይህንን ተከትሎ ነው የአሜሪካ ኤምባሲ ይህንን ያስተላለፈው። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ነበር የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። አሁንም አስተያየቶቻችሁን ጻፉልኝ፣ ተሳትፏችሁን አሳድጉ። በሚዲያው በኩል ከአንድ ወገን ብቻ ሳይሆን ከሁላችሁም በኩል ተሳትፎ እንዲደረግ ይኸው እድሉ አለ። ጥቆማ ዜና@gmail.com ላይ ሀሳቦችን ላኩልኝ። መልካም ጊዜ።